ዩኒቨርሲቲ በእውነት ምስጋናችን ትልቅ እና የላቀ ነው። የቦንጋ ዩኒቨርሲቲ ትልቅ ድጋፍ ነው ያደረገልን። አንደኛ በ25 ኮምፒውተሮችን ገዝቶ ሰጥቶናል። እነዚህ 25 ኮምፒውተሮች text book ከ9ኛ እስከ 12ኛ ክፍል ያለ እና ማጣቀሻ መጽሐፍትን በሙሉ የያዙ ናቸው እና ይሄ ክፍልም አገልግሎት እየሰጠ ስለሚገኝ ተማሪዎች ተጠቃሚ ናቸው። ከዚህ ባለፈ ደግሞ ዘወትር ቅዳሜ ቀን ከዩኒቨርሲቲው ለተማሪዎች በተመረጡ መምህራን በየትምህርቱ አይነት የድጋፍ ትምህርት ለ10ኛና ለ12ኛ ክፍል ተማሪዎች እየሰጠ ነው የቆየው። ስለዚህ ይሄ በዩኒቨርሲቲውም በኩል የተሰጠን ድጋፍ ነው። እንግዲህ በዚህ የተቀናጀ ስራ ነው ማለት ነው የተማሪዎች ውጤት በ2010 ዓመተ ምህረት የተሻለ ሆኖ የተገኘውና በርካታ ተማሪዎችም ወደ ዩኒቨርሲቲ መግባት እድል ያገኙት ከዚህ አንጻር ነው። በመሰረቱ ትምህርት ቤቱን ሞዴል ለማድረግ የያዘው እቅድ አለ። እንግዲህ የተቋቋመው ቅርብ ጊዜ ቢሆንም አሁን በዘንድሮው ዓመት ራሱ በተለይ active learning በተመለከተ፣ ተማሪ ተኮር የማስተማር ስነ ዘዴ ላይ፣ classroom management ላይ፣ ስለ assessment፣ በእነዚህ ላይ የ refreshment ስልጠና ሰጥቷል። ይሄ ትልቅ እገዛ ነው። መምህራን ቀደም ሲል የወሰዷቸውን ስልጠናዎች እንዲያስታውሱና ወደ ተግባር እንዲገቡ አድርጓል። ከዚህም ባለፈ ይህንን ስልጠና መሬት መውረዱን ለማረጋገጥም ጭምር እንደሚመጡ ነግረውናል። እኛም ስልጠናውን ላላገኙት መምህራን በሙሉ አዳርሰናል። በዚህ ሂደት እንግዲህ መጥተው ያረጋግጣሉ፣ የቅርብ ክትትልና ድጋፍ ያደርጋሉ። እኔ በጣም ደስ ይለኛል። አለኝታችን ናቸው ማለት ይቻላል። ዩኒቨርሲቲ ለእኛ ትልቅ ድጋፍ ነው የሚሰጠው።
እኔ ጴጥሮስ ወልደጊዮርጊስ ነው የሚባለው፣ የዩኒቨርሲቲው ፕሬዝዳንት ነኝ። ይሄ እንግዲህ አንድ ከፍተኛ የትምህርት ተቋም ሶስት ታላላቅ ተልእኮዎችን ይዞ ነው የሚንቀሳቀሰው። አንደኛው ተልእኮ መማር ማስተማር ነው። ሁለተኛው ምርምር ነው። ሶስተኛው የማህበረሰብ አገልግሎት ነው። መማር ማስተማሩን ያው እንዳያችሁት በ26 የትምህርት ክፍል በአምስት ኮሌጆች ወደ 3000 ከምናምን የሚጠጉ ተማሪዎችን እያስተማርን እንገኛለን። አምና ነው የተቀበልነው። አምና ስንቀበል ወደ 1281 ኢትዮጵያዊና ሰባት ደቡብ ሱዳናውያንን ተቀብለን ነው ማስተማር የጀመርነው። ዘንድሮም በተመሳሳይ ሁኔታ ወደ 1400 እና ከዚያ በላይ የሆኑ ኢትዮጵያውያን እና 25 ደቡብ ሱዳናውያንን አካተን ትምህርት እየሰጠን እንገኛለን። ይሄ በመደበኛው ፕሮግራም ነው። በኢመደበኛው weekend ላይ የምንሰጣቸው ኮርሶች አሉ። ክረምት ላይ የምንሰጣቸው ኮርሶች አሉ። እንግዲህ ከ3000 በላይ ተማሪዎች በመደበኛ እና መደበኛ ባልሆነ ፕሮግራም ላይ ቦንጋ ዩኒቨርሲቲ ላይ እየተማሩ ይገኛሉ የሚለውን እንያዝ። አንዱ ተልዕኮ በዚህ መስመር እየሄደ ነው። ምርምርን በተመለከተ መጀመሪያ 2009 መጨረሻ አካባቢ ተማሪዎችን መምህራንን ከቀጠርን በኋላ እነዚህ የተቀጠሩ መምህራን ተማሪዎች መጥተው መደበኛ የመማር ማስተማር ስራ ከመጀመራችን በፊት idle ሆነው መቀመጥ የለባቸውም ብለን በ10ሩ ወረዳ እነዚህን አስተማሪዎችን ልከናቸዋል። 10 ወረዳ ላይ ልከን ያደረጉት ነገር ምንድን ነው? እንደ ethnographic እዛ ቦታ ላይ ቁጭ ብለው፣ ማህበረሰቡ ጋር ቁጭ ብለው የትኩረት አቅጣጫ ልየታ ስራ ነው የሰሩት። በዩኒቨርሲቲው የሚሸፈን ክፍተት አለ ወይ? ምንድን ነው ዩኒቨርሲቲው bridge የሚያደርገው የሚለውን ለአንድ ወር ቁጭ ብለው ለይተዋል። ምርምር ላይ ለይተዋል። ማህበረሰብ አገልግሎት ላይ ለይተዋል። ምርምር ላይ ያለን potential ምንድን ነው? ያለን prospect ምንድን ነው? Challenge ምንድን ነው?
ማህበረሰብ አገልግሎት ላይ immediately ዩኒቨርሲቲው ገብቶ የሚፈታው ችግር ምንድን ነው? እየመከረ ደግሞ የሚያስተካክለው in the long run የሚፈታቸው ችግሮች ምንድን ናቸው የሚለውን ነገር በአንድ ወር ቆይታው ለይተዋል። በወቅቱ ከተለዩት የትኩረት አቅጣጫ ልየታዎች ውስጥ ትልቁን ቦታ የያዘው የትምህርት ጉዳይ ነው። ሌላው የግብርና ላይ ነው። ሶስተኛው ትኩረታችንን የሳበው ጤና ነው። አራተኛው ትኩረታችንን የሳበው ቱሪዝም ነው። ትምህርት ላይ ምንድን ነው ያሳሰበን እንዲሁም ያስደነገጠን? አሁን ስሙን ብገልጽ ፋይዳ ስለማይኖረው የማልገልጸው እና መግለጽ የማልፈልገው ትምህርት ቤት ወደ 160 ተማሪዎችን entrance አስፈትኖ አምስት ተማሪ ብቻ ነው ዩኒቨርሲቲ የመግባት እድል ያገኘው ብለው ሲነግሩ ትልቅ assignment የወሰድንበትን ግብዓት ነው ያገኘነው። 160 አስፈትኖ አንድ ትምህርት ቤት አምስት ተማሪ ብቻ ዩኒቨርሲቲ የመግባትን እድል የሚያገኝ ከሆነ ቦንጋ ዩኒቨርሲቲ እዚህ መቋቋሙና መከፈቱ ፋይዳው ምንድን ነው ወደሚል ጥያቄ ነው ይመለሳል ማለት ነው። ከዚያ በኋላ ይሄ data የአንድ አካባቢ ብቻ data እንዳይሆን የተለያዩ ወረዳዎች ላይ ያሉ ትምህርት ቤቶቻችን ምንድን ነው የሚመስሉት የሚለውን data ሰብስበን በሴኔት ደረጃ ስንተነትን በአጠቃላይ የትምህርት ስራችን የእኛን ፈጥኖ መግባትን የሚጠይቁ እንደሆኑ አግኝተናል ማለት ነው። So ምን እናድርግ? ይህን የመሰለ ክፍተት identify ከተደረገ recognition ማግኘት አለበት ይሄ ችግር። በውስጥ ባለድርሻ አካላት አስተቸን የተሰበሰበውን መረጃ፣ የውጭ ባለድርሻ አካላትንም ጠራናቸው፣ ከመንግስት እና መንግስታዊ ካልሆኑ ድርጅቶች። ይሄ የሰበሰብነው data በእናንተ እይታ በዚህ ዞን ላይ ምን ይመስላል የሚለውን ጠየቅናቸው። እነሱም confirm አደረጉልን ማለት ነው። So the second step የሄድነው የተለያዩ ድርጅቶችን ማፈላለግ ነው። በትምህርት ላይ የሚሰሩ እንደዚህ አይነት ክፍተትን ሊሸፍኑና ሊደፍኑ የሚችሉትን መፈለግ ነበር ብቸኛ አማራጭ የነበረው። With this process ካማራ Education የሚባል አንድ መንግስታዊ ያልሆነ ድርጅት ትምህርት ላይ የሚሰራ ከሰማን በኋላ በ cost sharing ትምህርት ሚኒስቴርም እውቅና የሰጠው ስለሆነ እባክህ ናና እንደዚህ አይነት ክፍተት ገጥሞናል ብትሰጠን ብለን አናገርነው። ሄደን ትምህርት ቤቶችን ስንለይ ከፋ ውስጥ ወደ 42 የሚሆኑ high school ኦች አሉ። እንግዲህ እነዚህን መድረስ አለብን ብለን ወሰንን እና ለእያንዳንዳቸው የሂሳብ ትምህርት፣ የ natural science የትምህርት አይነቶች እና ሌሎች ጠቃሚ ግብዓቶች የተጫኑበትን ኮምፒውተር ማግኘት ነበረ የመጀመሪያው ዓላማ ወይም ተልዕኮ አድርገን የተንቀሳቀስነው። በዚህ ልክ አገኘን። ቅድም ላልኳችሁ ለ42ቱ ትምህርት ቤቶች 25 25 ኮምፒውተሮችን ሰጠን። Simply ኮምፒውተሮችን ብቻ ሰጥቶ አሰማርቶ አሰራጭቶ መተው ሳይሆን ይህንን ኮምፒውተር የሚገለገሉ ትምህርት ቤት ውስጥ ያሉ ተማሪዎችን properly መድረስ እንድንችል አንደኛ supervisor ኦች ይምጡ፣ የትምህርት ኃላፊዎችም ይምጡ፣ ዳይሬክተሮች የምንላቸው መምህራኖችም ይምጡ። ከዚያ በኋላ ስልጠናውን ይውሰዱ አልን። ስልጠና በሁለት ቦታ ከፍለን ረጅም ጊዜ የወሰደ skill ኡን develop እንዲያደርጉ አድርገን ስልጠና ሰጥተናቸዋል። ከዛው ከካማራ Education ከመጡ ባለሙያዎች ጋር በመቀናጀት ማለት ነው። ያንን ሰጠን። ከሰጠን በኋላ አልተውንም። ሁሉንም ትምህርት ቤቶች ላይ ይሄ የተሰጠነው ኮምፒውተር እያገለገለ መሆኑን፣ ተማሪዎች የተጠቀሙበት መሆኑን፣ መምህራኖችም ገብቷቸው እየተገለገሉበት መሆኑንና ያገለገሉበት መሆኑን counter check ለማድረግ እኔ ለምሳሌ ጌሻ ሄጃለሁ። ጌሻ ማለት ከዚህ ወደ 100 ምናምን ኪሎ ሜትር ነው። ሳይለም ሄጃለሁ ወደ 152 ኪሎ ሜትር። የኔ ምክትል መማር ማስተማር ላይ ዶክተር አስራት ቀሎ ላይ ሄዷል፣ ጨታ ላይ ሄዷል። Check አድርገናል። እየሰጡ ባሉት፣ አገልግሎቱን እየተጠቀሙ ባሉት ትምህርት ቤቶች ተደስተናል። አገልግሎቱን ደግሞ ለመስጠት ትንሽ የዘገዩት ላይ ማስጠንቀቂያ ሰጥተናል። ለትምህርት መምሪያውም ጽፈናል። እነዚህ እነዚህ ትምህርት ቤቶች ይህ የሰጠነውን ግብዓት እየተጠቀሙ ይገኛሉ። እነዚህ እነዚህ ላይ ትንሽ ክፍተት አለ፣ ተከታተሏቸው የሚል አቅጣጫ ሰጥተናቸው እነሱም እየተከታተሉ ተማሪዎቻችን እንዲጠቀሙ እና የተሻለ ለውጥ ማግኘት እንዲችሉ በሚደረገው ርብርብ ላይ ድርሻቸውን እንዲወጡ ተደርጎ በዚያ ልክ እየሰሩ ይገኛሉ። ይሄ ትልቁ ደስ የተሰኘንበት achievement ነው። ይሄ ብቻ አይደለም። ማህበረሰብ ላይ እየሰራን ያለ ነው። ቅድም የለየነውና ትልቅ ትኩረት ብለን የምንወስደው አሁንም ትምህርት ስለሆነ የዩኒቨርሲቲ መምህራን በራሳቸው ፍላጎት የጉዳዩን አንገብጋቢነት ተረድተው "We should give service for our community" ብለው ያን commitment ወስደው ሳይለም ላይ፣ ጨታ ላይ፣ ጌሻ ላይ፣ ጠሎ ላይ በአራት ወረዳዎች ላይ ትንሽ ከማዕከል፣ ከዞኑ ዋና ከተማ ከማዕከል ራቅ ያሉ፣ ለአንዳንድ ነገር accessible ለመሆን ይቸገራሉ ብለን ያመንናቸው ላይ መምህራኖችንን መድበን ለ2 ወር ቅዳሜና እሁድን tutorial እየሰጡ ይገኛሉ። አሁን እንዲሁም የመጣችሁበት ሳምንት የመጨረሻው እሁድ ነው። ነገ ሄደው ጨርሰው የሚመጡት ማለት ነው። ከዚህ በኋላ ያሰብነው አለ። ሞዴል ፈተና አዘጋጅተን ትምህርት ቤቶቹን check እናደርጋቸዋለን፣ እንሰጣቸዋለን። 10ኛ ክፍልንም እንዲለማመዱ፣ 12ኛ ክፍል ላይ ያለውንም እንዲለማመዱ። እነዚህ ሁሉ በመምህራኖቻችን የተሰሩ ያሉ የማህበረሰብ አገልግሎቶች ናቸው። ሌሎች ሰፊ aspect አለ። በማህበራዊ ደረጃ የተቸገሩትን መጎብኘት አለ። ከተማ ማጽዳት አለ። የወዳደቁ ቤቶችን እየፈለጉ መጠገን አለ። አሁን ከዚህ ጋር relevant ስላይደለ ወደ እሱ detail አልገባም። ትልቁ ነጥባችን እውቀት ላይ የተመሰረተ፣ critical የሆነ፣ በጅምላ የሚፈርድ ሳይሆን ወስኖ አይቶ አንብቦ ተረድቶ የሚወስን ንቁ ዜጋ ከመፍጠር አንጻር አሁንም የሰራነው ነገር በቂ ነው የሚል እምነት ስለሌለ አርብ ከፊታችን ያዘጋጀነው ትልቅ ፕሮግራም አለ። ይህ ፕሮግራም ምንድን ነው? ከሸካ ዞን፣ ከቤንች ማጂ ዞን፣ ከዳውሮ ዞን፣ ከኮንታ ልዩ ወረዳና በዚሁ ከፋ ዞን ካሉት ትምህርት ቤቶች ወደ 32 ትምህርት ቤቶችን መርጠናል። ምን ልናደርግ? Library ያቸውን ዲጂታል ለማድረግ ማለት ነው። Digital in a sense የተለያየ material ኦች ይጫኑበታል። ያንን በሞባይላቸው፣ አሁን nowadays ሞባይል ለሀገራችን ወጣት ለአብዛኛው፣ ለሁሉም ማለት ባንችልም ለአብዛኛው አሁን በእጁ ያለ ስለሆነ በዚያም ያወረዱ እንዲያነቡ፣ መጽሐፍ አጠረን፣ አጣን፣ ተቸገርን የሚል ነገር እንዳይኖርና ብቻ ተረት እንዲሆን ለማድረግ library ዎችን ዲጂታል ለማድረግ አርብ ትልቅ ስልጠና ከአንድ ድርጅት ጋር ይዘን ያንን ስልጠና ከሰጠን በኋላ apparatus ኡንም ወስደን ተክለንላቸው ዘመናዊ ቤተ መጻሕፍት አቋቁመንላቸው አንባቢዎች እንዲሆኑ፣ ሀገር ተረካቢ እንዲሆኑ ለማድረግ የድርሻችንን እንድንወጣ በሚል ለዚያ ከ32 በላይ ለሆኑ ትምህርት ቤቶች apparatus ኡንም ልናስረክብ ስልጠናውንም ልንሰጥ ነገ አንድ ቀን ነው የቀረን የሚለውን ነገር ልገልጽልህ ፈልጌ ነው። እንግዲህ ፋይዳው ምንድን ነው ስትል ተረድቶ የሚወስን ዜጋ ለመፍጠር ነው። ሀገርን እንደ ሀገር ልናስቀጥል ከሆነ እውቀት ያስፈልጋል። እውቀት ላይ ይሄንን ተራ definition ለመስጠት ጊዜ አልወስድምና አንባቢ ዜጋ አስቦ የሚወስን ስለሆነ እንዲያነብ ካስፈለገ እነዚህ ግብዓቶች ይሟሉለት የሚል እውነተኛ commitment፣ የሪፖርት ሳይሆን እውነተኛ commitment ስላለን ወደዚህ ተግባር ገብተናል የሚለውን መውሰዱ የተሻለ ይመስለኛል። ይሄንን ሰፋ አድርገን በዞን level ያለውንና በአጎራባች ዞኖች ላይ ያለውን ነገር በዚህ መልኩ እዚህ ላይ ላብቃና ወደ ዩኒቨርሲቲው እንደ ሞዴል ወደ መረጠው ትምህርት ቤት ልምጣልህ። ብሻ ወልደ ዮሐንስ። ብሻ ወልደ ዮሐንስ ላይ ልክ እዚህ መደበኛ ስራቸውን እንደሚሰሩ structured የሆነ እዚያ ቦታ ላይ እገሌ አስተማሪ ዛሬ ገብቷል ወይ አልገባም ተብሎ ክትትልም የተደረገ፣ ከዚያም ባለፈ በእውነት ለመንገር በሙሉ ፍላጎታቸው በክትትል supervise እናድርግ እንጂ commitment ወስደው መምህራኖቻችን ዋጋ ከፍለው እያስተማሩበት ይገኛሉ። ምንድን ነው በማስተማራቸው 2010 ላይ ሙሉ ጊዜ ሰጥተው በማስተማራቸው ምን አገኘን የሚል ጥያቄ ስነሳ ትምህርት ቤቱን ሄዶ check ማድረግ ይቻላል።
ብዙ ተማሪዎችን እንዲያልፉ የሚያስችል ግብዓት ሰጥተናቸው፣ የእውቀት ግብዓት፣ የማቴሪያልም ግብዓት ሰጥተናቸው ብዙ ልጆችን ወደ ከፍተኛ ትምህርት ተቋም አስገብቷል። እዛው የተማረው እኛ ዩኒቨርሲቲ ውስጥ የገቡ ልጆች አሉ፣ shine ያደረጉ ያሉ ልጆች ማለት ነው። እዛ የተማሩ በ GPA 3.99 ምናምን ያላቸው ልጆች አሁን እኛ ጋር አሉ። ሌላ ዩኒቨርሲቲ ሄደው እየተማሩ ያሉ አሉና እዛው በመስጠታችን በማገልገላችን ወደኛ የመጡ ልጆች ለእኛ እርካታ ነው የሆኑት። ቢሻው ላይ ይህንን ፍሬ አይተናል። እንዲያውም ቢሻው ላይ ያን አይነት ነገር አድርገን ወደ ከፍተኛ ትምህርት ቤት ከመሄዳቸው በፊት እንሰብስበና እናናግራቸው፣ ከነሱ ጋር አብረን መሆናችንንም እንግለጽላቸው ብለን ወላጆችን ጠርተን፣ ባለድርሻ አካላትን ጠርተን፣ ቦርሳ አዘጋጅተን፣ ፍላሽ አዘጋጅተን፣ ደብተር እስክሪብቶ አዘጋጅተን የሸኘናቸው። እሱን ኋላ ገለሪ ላይ ስንሄድ አሳያችኋለሁ። ዓላማው የሰጠነው ስጦታ ለእነሱ ፋይዳ አለው ብለን ሳይሆን ልባቸው ከዚህ ተቋም ጋር attachment እንዲኖረው፣ እንዲህ ምን ነክቷቸው ነው ይህንን ያደረጉ ያሉት? ይህን የመሰለ ሸክም ዩኒቨርሲቲ ከወሰደ እኛም ለትምህርታችን ሸክም እንውሰድ፣ ኃላፊነቱን እንውሰድ የሚል ነገር ይዘው እንዲሄዱ ብለን ጥሩ ፕሮግራም አዘጋጅተን፣ በሉ ስትሄዱ ጥሩ ተማሪዎች ሆናችሁ አካባቢያችሁን ለማገልገል፣ ራሳችሁንም ለማገልገል፣ ቤተሰባችሁንም ለማገልገል ትምህርታችሁ ብቻ ላይ ትኩረት አድርጋችሁ እንድትመጡ የሚል አደራ አሸክመን ነሐሴ ላይ የላክነው ማስታወሻ ስላለ በኋላ እሱን picture የምትወስዱ ይመስለኛል። በአጭር ቃል ግብርና ላይ concern አለን። ይሄ ዩኒቨርሲቲ የምርምር ስራውን ግብርና ላይ ይሰራል፣ ትምህርት ላይ ይሰራል፣ ጤና ላይ ይሰራል። ከማህበረሰብ የተፈጠረ፣ በማህበረሰብ ውስጥ ያለ፣ ለማህበረሰብ የቆመ ዩኒቨርሲቲ እንጂ ተነጥሎ የሚኖር ደሴት አይደለም። ተልዕኳችንን በዚህ ልክ እርካታው ለራሳችን ስለሆነ እያገለገልን የምንገኝበት አጋጣሚ ነው ያለው። ይሄ ነው በእኔ በኩል ያለው የኔ ወንድም።
ሌላው ምናልባት ያው ዩኒቨርሲቲ ላይ የተለያዩ ከነዚህ ከማህበረሰብ አገልግሎት ስራዎች በተጨማሪ በምርምርም ላይ እየተሰሩ ያሉ ስራዎች አሉና እንደው ምናልባት እነዚህ የምርምር ስራዎች በተለይም ደግሞ ቀጣዩ ትውልድ በእውቀትና በምርምር የታነጸ እንዲሆን ከማድረግም አንጻር አገሪቱን በዚህ ዙሪያ የጎደላት አንዱ ግብዓት በዚህ በምርምር ዙሪያ የሚደረግ ነው እና እዚህ ላይ እንደው ያለው ነገር ምንድን ነው የሚመስለው እንደ ዩኒቨርሲቲ?
በጣም ጥሩ። ይህም ትልቁ area of focus ነው ለኛ፣ area of concern ም ነው። ትኩረትም የምንሰጥበት በጣም ይመለከተናል ብለን ተጨንቀን የምንሰራበት ነገር ነው። ቦንጋ ላይ የምርምር ጉዳይ ስነሳ ሶስት አረፍተ ነገሮች አሉ የምንጠቀመው። Research should not be for sake of research. Research should not be to finance the researcher. Research should be to solve the ultimate and basic or fundamental problem of the community የሚል motto አለን እኛ። እንደው ጥናቱን የምናደርገው ለጥናት ብለን አይደለም። ጥናቱ አጥኚውን በገንዘብ ለመደገፍ አይደለም። ጥናቱ መሆን ያለበት የማህበረሰቡን እውነተኛ ችግር ለመፍታት ነው መሆን ያለበት የሚል motto ን መምህራኖቻችን internalize እንዲያደርጉ አድርገናል። So ይሄንን አጠናለው፣ በዚህ ጉዳይ ላይ proposal develop አድርጌያለሁ፣ ይሄንን ችግር አግኝቻለሁ፣ ለችግሩ መፍትሄ ይሄ ይሄ ነው ብሎ አንድ አጥኚ ሲመጣ ዝም ብሎ አይገባም። Proposal ኡን ሴኔቱ በተቀመጠበት፣ የዩኒቨርሲቲው ሴኔት በተቀመጠበት ይቆምና ያስረዳል። በ subject ኡ ላይ እውቀት ያላቸው review አድርገውት ነው። ከውጭም reviewer ኦችን ጋብዘናል። ለምሳሌ ከግብርና ምርምር reviewer ኦችን ከሁለት ከሶስት ጊዜ በላይ ጋብዘናል። Don't forget፣ እኛ አምና ታህሳስ 26 ላይ ነው ስራ የጀመርነው። የምርምር ጉዳይ ስነሳ ድንገት ከአዲስ አበባ ጋር፣ ከጅማ፣ ከባህር ዳር እና ከሀሮማያ አይነት ጋራ ረጅም እድሜን እያሰባችሁ ይህንን ጥያቄ እንደማታነሱ እርግጠኛ ነኝ። አጭር እድሜ ቢኖረንም ለምርምር ያለንን ትኩረት የገለጽነው እንዴት ነው? ቅድም ሶስቱን motto ዎች አንስተን ነው።
Proposal እንዲያቀርቡ አድርገን ነው። Proposal ኡ በሴኔት እንዲተች፣ በ peer review እንዲተች አድርገን ነው። ያንን ሁሉ screening አልፎ አሁን ተግባር ላይ የገቡ research ኦች አሉ። ወደ ስምንት ሰባት ፕሮጀክቶች አሉ። ግብርና ላይ አሉ። የሚገርመው ነገር አሁን ወጥታችሁ ብትጠይቁ በስም ጠርቼ ልንገራችሁ። አቶ የርቾ የሚባል የግብርና ባለሙያ ዛሬ ግንቦ ወረዳ ከጥናቱ ጋር የተያያዘ አፈር እዛ ፍለጋ እዛ ነው የዋለው። ነገሮች አየር ላይ ተነግረው የሚቀሩ ሳይሆኑ፣ armchair researcher ሳይሆኑ እዛው አካባቢው ላይ ወርደው research የሚያደርጉ researcher ኦቻችን አሉ። የተለያዩ ወረዳ ላይ የወጡ አሉ። እንዴት ነው research ምክንያት ከየት አግኝተው ነው data ውን? 2009 ነሐሴ ላይ ነው የምናጠናቸውን ችግሮች የለየነው፣ thematic area identification ያልኩ ማለት ነው። ስለዚህ የመጡት proposal ኦች በሙሉ ወደ research ይገቡ ተብሎ አልተደረገላቸውም። Refine ተደርገው really ችግር ናቸው ተብሎ የተለዩትን የአጥኚውን አቀራረብ፣ የአጥኚውን የመከራከርና አመጣለሁ ብሎ ያሰበውን ውጤት ታሳቢ ያደረገ ፕሮጀክት እውቅና አግኝተው፣ እውቅና ተሰጥቶት ወደ research የገቡበት አጋጣሚ አለ። ከስምንት በላይ ፕሮጀክቶች እንዳሉን ከምርምር ዳይሬክተሩ check ማድረግ ይቻላል። አጋጣሚ ጥሩ ነው። ዛሬ በዚህ ሰዓት data ለመሰብሰብ ቅድም ስሙን የጠራሁልህ መምህር የሆነ ወረዳ ላይ የራሱን ቡድን ይዞ፣ እሱ principal investigator ስለሆነ ነው፣ ከእሱ በታች ያሉትን አስተባብሮ resource ጠይቆ ሄዶ እየሰራ ይገኛል። ስለዚህ እንደ ተቋም የለየነው የኛ የተቋሙ የቦንጋ ዩኒቨርሲቲ ዋናው major research thematic ኣችን ቡና ነው። መሬት በምትባል ፕላኔት ላይ፣ Earth በምንላት ፕላኔት ላይ ስለ ቡና እመራመራለሁ ብሎ የሚያስብ ብቃትም ቁመናም የሚኖረው ተቋም ብቸኛውና ብቸኛው ቦንጋ ዩኒቨርሲቲ ነው ብሎ የቦንጋ ዩኒቨርሲቲ ሴኔት አምኖ ወስኗል። ለምንድን ነው ቦንጋ ዩኒቨርሲቲ ቡና ላይ ያገባኛል የምለው? ቡና የበቀለበት ቦታ ላይ፣ ለዓለም ቡናን ያሰራጨ ቦታ ላይ የተከፈተ ዩኒቨርሲቲ ስለሆነ አንዱ thematic area ኣችን ቡና ነው። ሌላው አካባቢውን አይታችኋል። በ natural resources እጅግ የታደለ አካባቢ ነው። ዛፎችን አይታችኋል። Fauna and flora፣ የተለያዩ እጽዋቶችን፣ እንስሳቶችን አይታችኋል። ይሄ በ indigenous knowledge ነው አያቶቻችን ጠብቀው አሁን ለእኛ ያስረከቡት። በዚያ አይነት በሀገር በቀል እውቀት እነዚህ ሀብቶቻችን እስከ ዛሬ ድረስ ተጠብቀው ከቆዩ፣ ያንን እውቀት ወደ ሳይንሳዊ ብንቀይር፣ በሳይንሱ ብናግዘው የቱን ያህል ለአካባቢ፣ ለሀገራችን፣ ለአህጉራችን ሳይሆን ለዓለማችን የሚተርፍ እውቀት ማህበረሰቡ ጋር አለ የሚለውን concern ወስደን በዚህ ላይ በ natural resource ላይ እየሰራን ያለ ነው እና በሂደት ብዙ የምንገልጽላችሁ የጀማመርናቸው topic ኦች አሉ። እነሱ ተግባራዊ ሲሆኑ የምትረዱት ነው የሚሆነው። ያንን research እንኳን ለመስራት በእኛ ውስጥ እንኳን በእኛ አቅም ብቻ የማይቻል ሊሆን ስለሚችል ከውጭ ሀገር ከታላላቅ ተቋማት ጋር ግንኙነት ፈጥረናል። ለምሳሌ እዛ ጋር ብትሄዱ ከሚቺጋን ስቴት ዩኒቨርሲቲ አንድ አስተማሪ፣ የውጭ አስተማሪ ነው፣ የእኛ staff ነው። ከሚቺጋን ስቴት ማለት ነው። ስሟን መጥቀስ ይቻላል። Document ኡን አሳያችኋለሁ። ይሄ የእኛ staff affiliation የሰጠነው ሰውዬ ጠይቆን ነው፣ by the way በሆነ አጋጣሚ ተዋውቀን ጠይቆን ሰጠነው ነው። ይሄ እቺ sex gender ሴት ነች፣ sorry። እዛው ሚቺጋን ሆና ለቦንጋ ዩኒቨርሲቲ እንደ liaison officer ነች አሜሪካ ላይ። ቦንጋ ላይ ያለ potential ምንድን ነው? የትኛው ዩኒቨርሲቲ ከቦንጋ ዩኒቨርሲቲ ራዕይ ጋር ይስማማል፣ ይሳሳማል? ይህንን identify ያደረገች ለእኛ አንዳንድ ከእኛ ጋር አብሮ መስራት የሚችሉትን ያገናኘችን ያለችው። ሂውስተን ቴክሳስ ላይ ከፕራየሪ ቪው የሚባል ዩኒቨርሲቲ ጋር ጥሩ ስራዎችን ጀምረናል። የምርምር ስራዎችን ሊያስኬድ የሚችል የጋራ መግባባት ላይ እየደረስን እንገኛለን። እንዲያውም እኔ እዛው አሜሪካን እንድመጣ ግብዣ ደብዳቤ መጥቶልኛል። ብራዚል ላይ University of de Viçosa ከሚባለው ጋር ተፈራርመናል። ምርምር አብረን ልንሰራ በ11 ነጥቦች ላይ። እነዚህ ሁሉ በአጭር ጊዜ ውስጥ የጀማመርናቸው ስራዎች ናቸው። አውሮፓ ላይ ኮፐንሃገን ዩኒቨርሲቲ ለሁለት መምህራኖች የማስተማር እድል ሰጣለሁ ብሏል። ከእናንተ ጋር አብሬ የተፈጥሮ ሀብት ጥበቃ ላይ ሌሎች ባለድርሻ አካላቶች ጋር የሚሰራውን እናንተንም አጋር አድርጌ አብሬ እሰራለሁ ብሎ እኛ document ኡን ሰጥቷል። ሁለት አስተማሪዎችንም ሊያስተምርልን ቃል ገብቶልናል። እኔ የተማርኩበት ትምህርት ቤትም ታምፐሬ የሚባለው ፊንላንድ፣ እሱም ከእኛ ጋር capacity building ላይ አግዛችኋለሁ ብሏል። Capacity ሲኖር ምርምር ስላለ ማለት ነው። በዚህ በአጭር ጊዜ ውስጥ ይህን ያለነው ጉዞ ለራሳችን እረፍት የሚሰጥ፣ ለራሳችን እርካታ የሚሰጥ፣ ለተፈጠርንበት ዓላማ እየዋልን መሆናችንን ተረድተን እንድንደሰት የሚያደርገን ደረጃ ላይ ያለነው። ቀጥሎም እግዚአብሔር ይረዳናል የሚል እምነት ይዘን እየተንቀሳቀስን ያለነው። ወንድሜ ብዙ ያወራው መሰለኝ፣ ይቅርታ ይደረግልኝ።
ምናልባት አይ by the way መሰረታዊና ጠቃሚ መረጃዎች ናቸው እና ምናልባትም እንዲሁ ያው አንድ ላይ ብትመልስልን ወይም እንትን መረጃው እጅግ አስፈላጊ ነው ብለን ስላመንን፣ ሌላው ከዚህ ከሰላማዊ መማር ማስተማርም ጋር ተያይዞ በተለይም ደግሞ ይሄ የከፍተኛ ትምህርት ተቋማትን አሁን አቅጣጫ አለ ከፖለቲካ ውጭ ለማድረግ፣ ሰላማዊ መማር ማስተማር አካባቢ ብቻ እንዲሆኑ የማድረግ ስራዎች አሉና ይህንና ቀረ የምትለው ታስተላልፍ መልዕክት ካለ?
ይህ ሰላማዊ መማር ማስተማር በሀገራችን ላይ ያለበት ደረጃ ምንድን ነው? ምክንያቱስ ምንድን ነው የሚለውን ነገር from the perspective of history ነው ማስረዳው። ትላንት ሀገራችን በውጭ ወራሪዎች ለመወረር almost ደጃፍ ላይ ስትደርስ ኦሮሞ ሄዶ ህይወቱን ሰውቷል አድዋ ላይ፣ ወላይታው ሰውቷል፣ አማራው ሰውቷል። በአድዋ ላይ የራሱን አሻራ ያላበረከተ፣ የራሱን ድርሻ ያልተወጣ ኢትዮጵያዊ የለም። ከዚያ የምትረዳው ምንድን ነው? Patriotism ን ትረዳለህ። ሀገሬ ስትኖር እኖራለሁ የሚል ወጣትን ያፈራ ወቅት ነበር ያ ወቅት። የምኒልክ የዘመቻ አዋጅ እኔ ብዙ ጊዜ ሳነብ የመጀመሪያ ዲግሪ history ነው፣ ይገርመኛል። ይኸውልህ ሀገርን እንደ ምስጥ እየቆፈረ የሚወር ወራሪ መጥቷል እና ባትከተለኝ እንደው ማርያም አትለመነኝ እጣላሃለሁ ያሉት ቅስቀሳ እያንዳንዱ ኢትዮጵያዊ የራሱን ስንቅ ሰንቆ ሂዶ ሀገሩን ከውጭ ወራሪ አትርፎ የመጣበት ያ ታሪክ ነው ያለን። የአንድነት ታሪክ፣ የመተባበር ታሪክ፣ ሀገርን ነፃ የማውጣት ታሪክ። አሁን ያ ታሪክ እንዴት አሽቆለቆለና ወዴት እየወረደን ወዴት እያነሰን መጣን ስትል የብሔር politics እጅግ በጣም ጎዳን። ብሔር politics by its nature ችግር ኖሮት አይደለም። ፖለቲካው abuse ተደረገ። ሰፊ የነበረ ልብ ጠበበ። ሰፊ የነበረ ጭንቅላት ጠበበ። ለሀገር የሚያስብ ጠፋና ሰው ሁሉ በሰፈር ማሰብ ጀመረ። ኦሮሞ የኔ ልጅ ነፃ ካልወጣ ይላል። ትግሬው የኔ ልጅ በዚያ በኩል ካልሆነ ይላል። አማራውም እንደዚህ በየቦታው ተከፋፍሎ እንደዚህ ይላል። ደቡብ ጋር ስትመጣ 56ታችንም የራስ የራሳችንን እንድናይ አደረገ ያሳለፍነው ሁኔታ። ያ ሁኔታ ችግር ኖሮበት አይደለም። ፖለቲካው ችግር ኖሮበት ሳይሆን ፖለቲካውን የተረዳንበትና ልጆቹ እንዲረዱ ያደረግንበት መንገድ አደገኛ ሆነና ወደዚህ ወደ አሁኑ almost near to disintegration ወደሚመስል ደረጃ ላይ ያደረሰን ትናንት የነበረው አንድነታችን ላይ ቆሞ ማስተማር ያለመቻሉ ነው። ትናንት አያቶቻችን የከፈሉት፣ አያቶቻችን አጥንታቸውን የከሰከሱት የአንድነት ታሪካችን በዚያው ልናስቀጥል ስላልቻልን ነው በሀገራችን ደረጃ ላይ ያለው የመማር ማስተማሩ ሂደት ችግር እየገጠመ ያለው። ታዲያ ምን እናድርግ? አሁን እዚህ እኛ የምናደርገው እንንገራችሁ። በየወቅቱ ስብሰባ እንሰበስባለን፣ እንጠራቸዋለን፣ እናስተምራቸዋለን። አድዋ ላይ ሌሎች አያቶቻቸው የነበራቸውን ሚና እናስተምራለን። ስለነ ባልቻ clearly እንናገራለን። እንዴት አድርጎ ለሀገሩ እነ ሀብተ ጊዮርጊስ ዲነግዴ ምንድን ነው ውለታቸው? ጉራጌ ላይ ስለምትመጣ እነ በቀለ ጉያ፣ አማራ ላይ ስትል እነ በላይ ዘለቀ፣ ስማቸውን ጠርቼ አልጨርስም። እነ አሉላ አባ ነጋ፣ እነ አፄ ዮሐንስ፣ እነ ቴዎድሮስ አገራቸውን ለመከላከል እነዚህ ዋጋ የሰጡ ሰዎች የነሱ ልጅ ልጆች ነን። Please፣ ዓላማችን አንድ ነው። ሀገራችን አንድ ኢትዮጵያ ነች። አያቶቻችን የገነቧት ሀገር በእኛ መፍረስ የለባትም። ስለዚህ የመማር ማስተማር ሂደቱን ሰላማዊ ለማድረግ የአንድ አባት የአንድ እናት ልጆች ናቸው። ወደ ሃይማኖትም እንሄዳለን። የአዳምና የሔዋን፣ የአደምና የሐዋ ልጆች ነን። ምንድን ነው የሚያለያየን፣ የሚያነጫንጨን፣ የሚያባላን? በፖለቲከኞች አንሸወድ። ደፍሬ እነግራለሁ። ይህን clearly declare አድርጉ። እነሱ ልጆቻቸውን አንዳንዶቹ አውሮፓ ነው የሚያስተምሩት። ምስኪኖች እናንተ እዚህ የተደባደባችሁ ሬሳችሁ ወደ ቤት አይሄድ፣ በእናንተ እጅ ነው እሳት የሚጭሩት። ያን እናስተምራቸዋለን። በዚህ የተነሳ እግዚአብሔር ይመስገን ቦንጋ ላይ ያሉ ተማሪዎቻችን ተረድተውናል። እንደ ፕሬዝዳንት አላስተዳድራቸውም። እውነት ብነግርህ የኔም ሁለት ልጆች ዩኒቨርሲቲ ስለሚማሩ እነዚያን 3000 ተማሪዎች ምልህን እንደ ራሴ ልጆች ከጉልበቴ እንደወጡ አድርጌ ነው። የሚገረፈውን ሁሉ እየገረፍኩ ነው። መመሪያ ብቻ እየጠበቅኩ ያስተዳደርኩ እንዳለው አድርገህ እንዳትወስድ። ምን ልል ፈልጌ ነው፣ ወደ ቀድሞ እንድንመለስ curriculum ም እናንተ ትምህርት ላይ ትሰራላችሁ። Ethics ላይ፣ patriotism ላይ፣ peaceful coexistence ላይ፣ compromise ላይ፣ tolerance ላይ፣ መቻቻል ላይ፣ ታሪካችን ላይ፣ የትላንቱ ምንነታችን ላይ በጣም አተኩረን ወጣቶቻችንን ልናስተምራቸው ዘንድ ይገባል የሚለው message ማስተላለፍ እፈልጋለሁ። ምን አይቼ፣ አሁን ያሉት ተማሪዎቻችን ያሉበትን ደረጃ አይቼ ለሀገሬም ሰግቼ ማለት ነው። አንዳንዱ active እንዳለ ሁሉ ራሱን ስሙን በትክክል የማይገልጽ አለ። ዩኒቨርሲቲ level ላይ በየትኛውም ታምር አላስመርቀውም። ይሄ እዚሁ እየቆየ አቅሙን እየገነባ ወደዚያ ደረጃ ሀገሬን ያስቀጥላል የሚል እምነት ብቻ ሲይዝ የማስመርቀው ተማሪ መዓት ነው። ዩኒቨርሲቲ ስለሆነ ማለት ነው። ሀገርን ቀጥሎ ይሸከምልኛል ብዬ እያዘጋጀው ያለሁት በዚያ ዝግጅት level ካልወጣ እናስመርቀው። ይሄ ከየት መጣ? የነበረውን ምቹ አጋጣሚ ወደ መጥፎ ቀይረን በራሳችን ቋንቋ እንዲማሩ ያደረግነው abuse ተደርጎ ወይ እንግሊዝኛ አይችል ወይ የራሳቸውን properly የማይችሉ ዜጎችን ማምረት ላይ የደረስነው ከዚህ የተነሳ ስለሆነ አንደኛ ፖለቲካው ላይ ያሉ አመራሮቻችንም የሆነ system ኡን ቢያዩት ደስ ይለኛል። ይህን humbly ነው የምናገረው። Curriculum ኦችን እንደገና አሁን roadmap ላይ ብዙ የተቸነውና ትምህርት ላይ እናስተካክላለን ብለን የሄድናቸው ርቀቶች አሉ። ትምህርት ሚኒስቴር ያው አብረን ስለነበር እነሱ ነገሮች ተግባራዊ ቢሆኑ፣ curriculum ኦች revise ቢደረጉ፣ ሀገርን ማዳን የሚችለው ትምህርት ስለሆነ ትምህርት ላይ ያለ ደግሞ ከ curriculum ጋር ቀጥታ ስለሚያያዝ ትኩረት ሰጥተን roadmap ላይ የተስማማንባቸው ነገሮች ቶሎ practical ብናደርግ በሀገር ደረጃ ድሮ የነበረው የሰላም የመማር ማስተማር ሂደቱ ተመልሶ ይመጣል። ዩኒቨርሲቲ ላይ ድሮ የነበረው ትግልና ትርምስ መሬት ላራሹ ነው፣ የህዝብ መብት ይከበር ነው። አሁን ይሄ አይደለም። እኔ የኔ ሰፈር ልጅ ተነካ ነው፣ ታናሽ እህቴ እንዲህ ሆነች ነው፣ ምግቡ ተበላሸ ነው። ከዚያ mentality ወጥቶ ወደ ትናንት አያቶቹና አባቶቹ ሀገራዊ አደራ መማር ማስተማሩ እንዲመለስ ፍኖተ ካርታ ላይ jot jot ያደረግናቸው ነገሮች ተግባራዊ ይሁኑ ካልኩ በኋላ በሀገሬ ያሉ የሀገሬ ልጆች፣ በከፍተኛ ትምህርት ተቋም ላይ የሚማሩ የሀገሬ ልጆች የአንድ አባት የአንድ እናት ልጆች ናቸው። የአንድ ሀገር ልጆች ናቸው። አንድ ዓላማ አላቸው። መማር ማስተማር፣ መመራመር ሀገርን ተሸክሞ ወደሚቀጥለው ማሻገር ነው። ይሆናሉ ተማሪዎች ከትልቅ ውጤት ያመጡትን ልጆች ጠርተን ይሄንን ደብተር አዘጋጅተን ይሄን እንትን ብለን ነው ሸልመን የላክናቸው። ይሄ የኛ አርማ ነው። ይሄ በጋራ እንችላለን ነው የሚለው። መልካም የትምህርት ዘመን የክቡር ጠቅላይ ሚኒስትራችን ፎቶ ያለበት ነው። እንደ አደራ የሰጠነው። ሌላው ይሄንንም ሰጥተናቸዋል። አሁን ያንን tutorial ም ሰጥተን ክትትል አድርገናቸው ጥሩ ሰሩ ብለን ያልናቸውን ልጆች የ16 GB flash ሰጥተናል ዩኒቨርሲቲ ስለሚሄዱ። ከዚያም አልፎ ይሄንን የእኛ አርማ ያለበትን፣ ቦንጋ ዩኒቨርሲቲ የሚል አርማ ያለበትን ይሄንን ቦርሳ ሰጥተን ነው የላክናቸው። ዓላማው አብረናችሁ ነን፣ እንዳትረሱ፣ ትልቅ ኃላፊነት ነው ተሸክማችሁ የሄዳችሁት።
ቀልድ ጊዜያችሁን አይብላ። ፌዝና ቧልት ጊዜያችሁን አይብላ። ጊዜያችሁን መብላት ያለበት ትምህርት ይሁን፣ ጥናት ይሁን። ቤተሰቦቻችሁን እያሰባችሁ፣ ሀገራችሁን እያሰባችሁ፣ አህጉራችሁን እያሰባችሁ ለኃላፊነት ራሳችሁን አዘጋጁ።